እሺ ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ዛሬ ደግሞ ያው ከብሳ ይዤላችሁ መጥቻለሁ። የአዜማ ከብሳ ማለት ነውና እስቲ እንግዲህ እስከ ቪዲዮ መጨረሻ ተከታተሉኝ፣ ጋበዝኳችሁ። ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። መጠበቅን ጠብቆ ለዚህ ሰዓት ደቂቃ ላደረሰ ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት ናችሁ? በያላችሁ በሰላማችሁ ብዝት ተረፍርፍ ይበልልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ያው ግብዣ አለብኝ፣ የራት ግብዣና እንግዲህ አንዷን በግ ለብቻ እየቀቀልኳት ነው ማለት ነው። በመጀመሪያ ስጋው ታጥቦ እንትን ብዬ ያለሁኝ ማለት ነው። ያው በአንድ እጅ ስራ ብዙ እንትን ስለማይሆን ነው። በዚህ መልኩ ውሃውን ተላይ እንትኑን ግፈፍታውን አንስቼ ከድኛለሁ ማለት ነው። ሩዝ ያው ሁሉንም ነው የምጠቀመው። 10 ኪሎ ሩዝ ነው ማለት ነው። 10 ኪሎ ሩዝ። በነገራችን ላይ እኛ ቤት እራት ተተሰራ ከ10 ኪሎ ሩዝ በታች አይሰራም ማለት ነው። እና 10 10 ኪሎ ነው የሚሰራው ማለት ነው። ቢያንስ ከ10 ኪሎ ሩዝ ላይ እኔ እንጃ የ2 ቀን ምሳ የሚነሳለት ቢሆን ነው ማለት ነው። እና አይወዱም በትንሹ ማድረግ እላችኋለሁ። እዚህ ጋር ሩዙን አጥቤ አብቅቼ አሁን ስጋውን አውጥቼ ጨርሼ ልክ ሩዙን ወደ እሳት እየጨመርኩ ነው ማለት ነው። ስጋው እዚህ ጋ ይህንን ይመስላል ማለት ነው። አውጥተነዋል። ገና ትኩስ ነው። በጣም እንትን ይላል ማለት ነው። ሩዙ እንደምታዩት እዚህ ጋ ያው እንትን ካሜራውን እንደዚህ ከወደ ታች አድርጌ ካሜራውን ትንሽ ከፍ አድርጌ ስለቀረጽኩት ነው መሰለኝ ብረት ድስቷ በጣም ትንሽ ሆና ምናምን ነው የምትታየውና ይህን ይመስላል ማለት ነው ውዶችዬ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ ጋበዝኳችሁ ማለት ነው። ያው ግዴታ እንደዚህ ማማሰል ትንሽ እንዲዋሃድ እናንተ እንዲያያዝ ማለት ነው። ትንሽ አንድ ጊዜ እንደዚህ እናደርግና ከዛ በኋላ እስከ ቪዲዮ መጨረሻ ተከታተሉኝ። ቪዲዮን ተወደዳችሁት like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። ያው እንግዲህ የነ መዳምዬ ሩዝ አሰራር ይሄንን ይመስላል ማለት ነው። እዚህ ጋ ደግሞ ሽንኩርት ከላይ እንትን የሚደረግበት መግቢያ ላይ እንዳያችሁት ሽንኩርት እንትን እያልኩኝ ከትፌ። እሺ እዚህ ጋር ደግሞ ያው ሽንኩርቱን ከትፌ በኋላ እንገናኛለን ማለት ነው። እዚህ ጋር ደግሞ ይዤ የመጣሁትኝ ከብዳ ነው ማለት ነው። ያው ጉበት ማለት ነው። በእኛ ሀገር ጉበት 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 አይደለም ነው ብዬ ደግሞ እኮ እንትን እያልኩ ነው ብዬ አምሰለሰም ወይኔ። እና እዚህ ጋር ደግሞ ከላይ አሁንም ከሩዙ ላይ የሚደረግ ይሄ ለብቻው እንደዚህ ይሰራና ከዛ ከላይ ደግሞ እንደ እንትን እንጠቀመዋለን ማለት ነው። አንደኛ እንደዚህ የሚደረግበት ምክንያቱ እንትን ለእይታ ራሱ በጣም እንዲያምርላቸው ይመስለኛል። አብዛኛውን ጊዜ እንትን የሚያደርጉት ከስጋ ጋር ምናምን ስለማይብቃቃ እንደዚህ ከተከትፎ ይደረጋል ማለት ነው።
በጎን ደግሞ ይሄንን ሰርቻለሁ። ያው እሱም ወደ መጨረሻ ላይ እናየዋለን ማለት ነው። ይሄ አንደኛው ነው። ይሄ በቃ እንደዚህ ከተደረገ በኋላ ትንሽ ይሄንን ከድ እናደርግና አሁን ወደ ሽንኩርት ጠበሳ ይዣችሁ ገባለሁ ማለት ነው። ሽንኩርቱን በዚህ መልኩ እንደዚህ እየጠበስኩኝ ነው። እንዲሁም ከጎን ከብዳውን እያያችሁ ነው። ሶስተኛ ብረት ድስት ደግሞ አሁን ይጣዳል ማለት ነው። አሁንም እንደዛው ለረሻ ለሚደረግ ማለት ነው። ካሮት እንትን ተብሎ ማለት ነው። አሁን እንደምታዩት ሽንኩርቱን ጠብሼ አውጥቻለሁ አንደኛውን ሽንኩርት። አሁን ደግሞ እዚህ ጋር እንደምታዩት እንትን አለ ማለት ነው። የኮድራውን አንድ ላይ አድርጌ እሰራዋለሁኝ ማለት ነው። እሱ ኮድራ እንግዲህ ያው አብራችሁ የምታዩት ይሆናል። ዋናው ነገር ደግሞ ጅዘር ነው ማለት ነው። ካሮት በእኛ ሀገር ካሮት በእኛ ሀገር ካሮት በእነሱ ደግሞ ሁለት ቋንቋ መናገር ግን ይከብዳል፣ የቁም ነገር ማለት ነው። ማለት የእነሱን جزر ስል የኛ ይጠፋብኛል፣ የእኛን ካሮት ስል ደግሞ የእነሱ جزر ይጠፋልና ትንሽ ከበድ ይላል። እዚህ ጋ እንደምታዩት فلفل بارد የሚሉት የፈረንጁ ቃሪያ አለ ማለት ነው። እሱም በትንንሹ ከትፌ ሽንኩርት ጋር እንደዚህ አቁላለዋለሁ ማለት ነው። ይህንን ታቁላለሁኝ በኋላ ያው የሚጨመረውን በቅደም ተከተል እናያለን ማለት ነው። አሁን እንግዲህ ልንጨምር ነው። ቅመማ ቅመሙን እጨምራለሁኝ። እርድ አለኝ፣ ከሙን አለኝ፣ ሎሚ አለ፣ እነዚህ አሉ ማለት ነው። አራት አይነት የእንትን ቅመማ ቅመም ነው ማለት ነው። አንደኛው ነጭ ሽንኩርት ምናምን ያለበት ነው እና ይኸው ይሄን ይመስላል ማለት ነው። ከሙን አለው የተደበላለቀ ነው ቅመሙ ማለት ነው። ለብቻው የተገዛ አይደለምና ይሄን ይመስላል ማለት ነው። እንደዚህ ይሄን ተጨመርን በኋላ እንደዚህ እናቁላለዋለን ማለት ነው። ይሄን እንደዚህ ታቁላላን በኋላ ካሮቱን እንጨምራለን ማለት ነው። ካሮቱን እንደዚህ በዚህ መልኩ ፈቅፍቄ አዘጋጅቼዋለሁኝ። እንደዚህ ማድረግ ነው ማለት ነው። አሁን አቁላልተን ደግሞ ተመልሰን እንመጣለን። እሺ እዚህ ጋር ካሮቱንና ሽዕርያውን በዚህ መልኩ አብቅቻለሁ ማለት ነው። እዚህ ጋር ደግሞ አተሩንና ካሮት በትንንሹ ተከትፎ ቲማቲም እንዲሁም ፍልፍል ባርድ አንድ ላይ ሆኖ በዚህ መልኩ ጨርሻለሁ ማለት ነው። ሩዙ እዚህ ጋር እየበሰለ ነው እንደምታዩት። በቃ ሁሉን ነገር ረሻ የሚባለውን ነገር እንዳለ አጠቃልዬ ጨርሻለሁ ማለት ነው። እግዚአብሔር ይመስገን። ይሄን ይመስላል ማለት ነው። ይሄንኛው በነገራችን ላይ እየተዘጋጀ ከሱቅ ነው የሚመጣ። ያው እኛ ሽንኩርት ከትፈን ማዘጋጀት ብቻ ነው። እዚህ ጋር ደግሞ እንደምታዩት ቅድም ያሳየኋችሁ ሽንኩርት ነው። በዚህ መልኩ ሰርቼ ጨርሼ አዘጋጅቻለሁ ማለት ነው። አሁን ደግሞ ስንዬ የሚቀርብበትን ስንዬ ላቀርብኝ ነው ማለት ነው። ሁለት ስንዬ ነው የሚቀርብበት ማለት ነው። እንደምታዩት ሩዜ እየበሰለ ነው። ስፍራ ከላይ እንትን ብየው እንደ እንትን እንዲል ማለት ነው። ማለት ብረት ድስቱ የራሱ ክዳን እንትን ስለሌለው ከላይ ስንዬ ስለማረግበት ንፋስ ምናምን ገብቶ እንትን እንዳይል ማለት ነው። እና ይህን ይመስላል። እስቲ እንግዲህ አሁን እራቱን በዚህ መልኩ እንትን እንበል ማለት ነው። አንድ ላይ እራቱን እያደረግን ነው። ያው እንግዲህ ሰዎቹ ናቸው እያደረጉ ያሉት ማለት ነው። የልጆቹ ሚስቶች አሉ፣ ሶስት ናቸው። ስንዬ ሲገለብ ስንዬ ላይ ስጋውንና ሩዙ ምናምን የሚያስተካክሉ እነሱ ናቸው ማለት ነው። ያው ይህንን ይመስላል ማለት ነው ውዶችዬ። እኔ ደግሞ ከስር ከስር እንትን እላለሁኝ። ውይ ልጆቹ አሉ። ያው እንግዲህ ዋይ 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 ሲሉ ድምፁ ድምፅ አይደለም። ሁለቴ ሶስቴ ደግሞ record ማድረጉ በጣም ትንሽ ይከብዳል። ብዙ ጊዜ እኔ በነገራችን ላይ ድምፅ ማድረጉ በጣም ይከብደኛል ማለት ነው። በጣም እንደምታዩት ያቅድም ያሳየኋችሁ ረሻ እንዳለ ካሮቱ፣ ሸርየው ሁሉም በዚህ መልኩ እንደዚህ እየተደረገ ነው ማለት ነው። ይሄ ዋናው ትልቁ ስንዬ ነው ማለት ነው። እንግዲህ እንደዚህ ይደረጋል ማለት ነው። እንደምታዩት እዚህ ላይ ሳላሳያችሁ የቀረሁኝ ሎሚ ስከትፍ ሎሚና ቲማቲም ሂያር። በነገራችን ላይ ቲማቲሙንና ሎሚውን እንደዚህ በክብን ከትፈዋለን ማለት ነው። ሂያሩን ደግሞ በክቡ ተከተፍ ነው በጣም ትንንሽ ስለሚሆኑ አለ አይደለ በቃ አራት ማዕዘን አይነት አድርገን እንደዚህ ይከተፍና ከላይ ይደረጋል ማለት ነው። እንደምታዩት ይህን ይመስላል ማለት ነው። እዚህ ጋር ከብዳ የሚባለው ይሄ እንትን ምንድነው? ይሄ ባክዶነስ ማለት ነው። ቅጠላቸውና ባክዶነስ እንደዚህ ይደረጋል። አሁን ደግሞ በልተው አብቅተው ይህን ይመስላል ማለት ነው። እንግዲህ የተበላበት የተጠጣበት በነገራችን ላይ ኩሽናው ራሱ መረጋገጫ የለውም የሚገርም እና ውድ ቤተሰቦች ይህንን ይመስላል ማለት ነው። እንግዲህ ዛሬ የራት ግብዣዬ በዚህ መልኩ አጸዳድተውኝ ሰዎች ሄደዋል ማለት ነው። ግማሹ ሄደዋል፣ ግማሹ ደግሞ በልቶ ተኝተዋል፣ ግማሹ ደግሞ በልቶ አውቅቶ እየጨፈረ ነው ማለት ነው። ስለተከታተላችሁኝ ከልብ ከልብ አርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። ለሀገራችን ሰላም፣ ለሕዝባችን ፍቅርን አንድነትን ያድልልን እያልኩኝ እንግዲህ ወደ እቃ አጠባዬ ልገባ ነው። ወይኔ ሰላማችሁ ብዝት ይበልልኝ። Like፣ comment፣ share እያደረጋችሁ አበረታቱኝ። Bye bye።